وتقول አሁን ስድስተኛዋ ሴት እንቀጥል፣ ምን እንዳለች تقول إن أكل لف አለች። ሲበላ ሁለት በግም አይበቃውም። وإن نام التف يعني ከተኛ ደግሞ ብርድ ልብሱን ጥቅልል ብሎ ነው የሚተኛ። يعني إذا نام التحف بلحاف وانحرف في ناحية من نواحي البيت ከኔ ራቅ ብሎ በአንድ corner ቤት በቤቱ corner ጥቅልል ብሎ ነው የሚተኛ። በልቶ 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 يعني ብርድ ልብሱን ለብሶ እዛ ይተኛል። وترك زوجته كئيبة ሚስቱ እያዘነች ይተዋታል። ለምን ታዝናለች ሚስቱ? يا أخي ምግብ በላ ቁጭ ብሎ እንደምነሽ የኔ እህት፣ እስቲ ነይ እዚህ ጭኔ ቁጭ በይ ልሳምሽ፣ እስቲ ነይ እስቲ እንተቃቀፍ አይልም። በላ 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 ብርድ ልብሱን ለብሶ እዛ ጥቅልል ብሎ ይተኛል። وترك زوجته كئيبة لذلك لابتعاده عنها በጣም ከሷ ስለሚርቅ እሷ ሁል ጊዜ ታዝናለች። يا إخوة هذا المرض ይህን አይነት በሽታ ያለው ሰው በጣም መጥፎ ነው። اسمعوا إلى هذه المرأة الشابة المسكينة። አንዱ በስዊድን ነው፣ በገተንበርግ የሚባለው ከተማ፣ ስዊድን ሰዎች ታውቃላችሁ፣ የቶቦሪ ይለዋታል። እዛ አንድ ሳምንት ቆይቼ ነበርና አንዲት ልጅ ከጀርመን ደወለችልኝ እና ያ ሼክ እብራሂም እኔ በቃ ፍች እፈልጋለሁና እንዴት አድርጌ ነው ከባሌ የምፈታ አለችኝ። ለምን ትፈቻለች? አለምንም ምክንያት ፍች የጠለቀች ሴት እኮ አላህ አይወዳትም አልኳት። እኔማ ምክንያት አለኝ ብቻ ጠላቅ እፈልጋለሁ። እኔ ባልሽ አይደለሁም እንዳልጠልቅሽ፣ ባልሽ ካንቺ ጋር ነው ያለው። ግን በምክንያት ከሆነ ኒካህ አውርድልኝ ማለት ሐራም አይደለም አልኳት። ግን ለምንድን ነው? ወላሂ እኔ በነፍሴ እኮ አልፈልገውም ትላለች። እንደዚህ አበዛችና እንግዲህ እስቲ ከነፍስሽ ተማከሪና ሌላ ጊዜ ደውልልኝ ብዬ ዘጋኋት። ለማግስቱ ደወለች። ያ ሼክ አማክሩኝ፣ እኔ ፍች ነው የምፈልገው ምናምን ትላለች። ከዛ እኔ ጀመርኩት ነገሩ። በኺል ነው ስስታም ነው አለች። ኧረ አይደለም፣ በጣም ጥሩ ነው፣ ገንዘቡ በጣም ጥሩ ነው፣ ደግሞ ሁሉ ጊዜ ያኔ የቤት ነገር ይገዛል፣ ምንም አይደለም አለች። ዲኑ መጥፎ ነው? ኧረ متدين ነው እንዴ፣ በጣም ቁርአን ሲቀራ ሲሰግድ ነው የሚውለው። طيب ይማታል? አይማታም። ቁንጅና የለውም? ኧረ ቆንጆ ነው። ሁሉ የጠየቅኳት ትዘጋኛለች። ምንም እንከን የለውም ሰውየው። طيب ምንድን ነው አልኳት። እንዴት ነው እኔ እኮ ፍቺ ነው የምፈልገው ትላለች። ኧረ እንዴት ነው طيب በምንድን ነው ምክንያት? መጨረሻ በሶስተኛ ቀን ስትደውልልኝ እኔ attack አረግኳት። በቃ ስሚ አልኳት፣ ስስታም አይደለም፣ ጠባይ ጥሩ ነው አልሽ፣ ዲኑ ጥሩ ነው አልሽ፣ መልኩ ጥሩ ነው አልሽ፣ ከቤተሰብሽ በጣም ያከብርሻል፣ يعني ቤቱ በአስቤዛ በእንትኑ equipped የሆነ ቤት ነው ያለሽ። ምንድን ነው የምትፈልጉ? ነገርሽ ችግርሽ የአልጋ ነው አልኳት። አለቀሰች። እሷ ነች ወላሂ እሷ ነች አወቅዋት፣ ወላሂ እሷ ነች አለችኝ። ምስኪና አልኳች። 3 ቀን እንደዚህ ስትደውሊ መጀመሪያ ቀን ለምን አትነግርኝም? የእኔ ሙሽኪላ በአልጋ ነው አትልኝም እንዴ? እኔ እኮ እኔ ራሴ አልምጣ እንጂ አንቺ ከስትጠይቅኝ ወላሂ ከዚህ በላይ ብትጠይቅኝ መልስልሻለሁ አልኳት። አለቀሰችና እሷ ነች ችግሬ፣ እሷ ነች፣ በአልጋ ነው በሴክስ ነው ምናምን አለችኝ። ምንድን ነው አልኳት። አሁን የገለጽነው ሰው ነው። ይመጣና ይበላል ይጠጣል አለች። ጥቅልል ብሎ ይተኛል። ጅማዕ ከፈለገስ ወላሂ ምን ትላለች? ግማሽ ደቂቃ አይቆይም። መጣ አስተኛኝ፣ ጅማዑ ጀመረ። ገና እኔ ምንም ነገር ሳይሰማኝ እሱ ጨርሶ ኸላስ ጀርባውን ይሰጠኛል አለች። ወላሂ አንዳንድ ጊዜ ዝል ብዬ ወደፊቱ ሄድና ምን ነው አንተ የሞትክ ሰው የት ነው የምትሄደው? ወላሂ ይችን ያለችኝ፣ ወደሽ ከኔ ጋር ኑሪ፣ አልወደሽም ደግሞ እንደዚህ ይለኛል። እኔ ከዛ በጣም እቃጠልና ምክንያቱም ነካክቶኝ ነካክቶኝ የኔ ስሜት ተነስቶ በጣም እቃጠልና ቤቱን ዝግት አድርጌ እዛ ይተኛል እሱ፣ ሳሎን ሄጄ ያኒ ቴሌቪዥኑን ከፍቼ መጥፎ ነገር አያለሁ ምናምን አለች። لا حول ولا قوة إلا بالله። قلت حسبنا الله ونعم الوكيل። የምታደርጊው ነገር እስከዚህ የሚደርስ ነገር አልነበረም። ለምን አትመክሪውም? አይሰማም። ለምን ወደ ሕክምና አትወስዲውም? ያኒ ejaculate ያደርጋል፣ ቶሎ ያፈሳል፣ ቶሎ ይጨርሳል። እሱ ነው ችግሩ ወንድሞች፣ ሳላፍር እና በግልጽ ልንገራችሁ ችግሩ በቃ ጅማዕ ጀመረ፣ ሲጀምር ያኒ ጨርሰዋል ማለት ነው። በዚህ ችግር በጣም 4 ዓመት ተሰቃየሁ አለች። ከሱ እንዳላረግዝ አለች፣ እሱ በማያውቀው ነገር ታብለት እየወሰድኩ ነው። ይህም አንደኛ ሁለተኛ ወንጀል ነው አልኳት። ስለዚህ ጥሩ አይደለም። እኔ አሁን ልመክርሽ ነው ያልኳት። የኔ ምክር ከወሰድሽ ወላሂ ኢንሻአላህ አላህ ይረዳሻል። ምንድን ነው አለች። በይ ስሚ አልኳት። ልክ ዶክተር በሽታ ይዞህ ስትሄድ እሱ እንትን ያደርግልሃል፣ መድኃኒት وصف ያደርጋል። መድኃኒት ይጽፍና መድኃኒቱ በየቀኑ ሁለት ከሆነ፣ በአንድ በቀን አንድ ከሆነ፣ በሳምንት ሶስት ከሆነ ልክ ዶክተሩ እንዳለው ነው የምትወስጂውና መድኃኒቱ ይቀረፋ እንትኑ በሽታው ይቀረፋል አልኳት። አው በይ ስሚ አልኳት። ማታ ሲመጣ ያኔ ከመቅሪብ በኋላ ቤት የሚገባ አለችኝ። እሺ ሲመጣ አልኳት ጥሩ ምግብ፣ ጥሩ ያኔ የ fruit የፍራፍሬ ጭማቂ አስቀርበሽ ቆይው አልኳት። ግን አንድ ነገር ልምከርሽ አልኳት። የውስጥ ፓንቲው ያንቺ የውስጥ ሱሪ ፓንቲው ያኔ እንደ ብረት ቀጥ አድርጎ የሚይዝ ሱሪ ልበሲ አልኳት። ከዛ በኋላ የመኝታ ቤቱ ገብታችሁ ግንኙነት የምታደርጉት መኝታ ቤት በቁልፍ ዝጊው አልኩት። ሁለት ሶስተኛ ምግብ እየበላ እየጠጣ የማታደርጊው ነገር በል ሴቶቹ አብዛኞቹ የማያደርጉት ነው። እየሰማችሁ ነው ሴቶች? እኔ እኮ የኔን ጉልባብ፣ የኔን ሽፋን፣ የኔን ክብር ግልጽ አድርጌ ነው የምናገረው ያለሁ። የዚህ አይነት ንግግር ስስ ስለኖረኝ አይደለም ወንድሞች፣ ወላሂ እናንተ ልትጠቀሙ ነው እንጂ ምን ያደርግልኛል ይህ ነገር ተነጋግሬ። ላኪን በይፋና በግልጽ ስናገር እኔ እናንተ ብዙ ፋይዳ ታገኛላችሁ። እና ምን አልኳት፣ ሲመጣ አልኩ እየበላ እየጠጣ ምን አለበት በስተጀርባው ሂጅና ራሱን ደበስበስ አድርገሽ ሳሚው። እንዴት አለች። እንግዲህ ይኸውልህ የዶክተሩ መድኃኒት እንዳለ ነው የሚወሰደው ብዬሻለሁ። ምን አለበት እየጠጣ ቁጭ ብሎ በሳሎን በስተጀርባው ሂጅና ትከሻው እንደዚህ እንደዚህ warm up እያደረገች ትስሚዋለሽ ምናምን እንደዚህ። ከሰደበንሽ ይሰድብሻል፣ አውቃለሁ እንደሚሰድብሽ። እንደዚህ አድርግና እንደገና ተመልሰሽ ወደ ጭኑ ቁጭ ብለሽ ምን እንዴት ነው ምናምን ምናምን አይቶት የማያውቅ action አድርጌ ያልኳት። ከዛ በኋላ እሱ ሞቅ ሞቅ ብሎ ጅማዕ ሲፈልግ አለ አታስገቢ ወደ መኝታ ቤት፣ እምቢ በዩ፣ ይጫወት። በተጫውቶ አንቺ በቃ በጣም ስትበስሊና ያኒ ቀይ መብራቱ ሲበራ ቁልፍን አምጥተሽ ቤቱን ከፍተሽ ግቢ፣ ሱሪሹን አውልቂ፣ የምታደርጉት ነገር አድርጌ ያልኳት። እዛ ጊዜ አብራችሁ ነው የምትረኩ ብዬ ነገርኳት። ወላሂ አለ እፍረት ነው የነገርኳት። ገረማት። ከዛ በኋላ ምን አልኳት? ስሚ አልኳት፣ አንደኛው ቀን ሊሰድብሽ ነው፣ ሁለተኛ ቀን መጥፎ ቃል ሊወረወርብሽ ነው፣ ዋጪው፣ ዝም ብለሽ ዋጪው አልኳት። ይህን በደንብ መክሬ ወደ ሪያድ ተመለስኩ። ከ2 ወር በኋላ 4 page ጻፈችልኝ። ያ ሼክ እብራሂም አለችኝ፣ ቤትህ ብርሃን ይግባው፣ ልጆች በልጆችህ ተደሰት፣ በሚስትህ ተደሰት፣ በጣም ጀናህ ቀብርህ ኑር ይሁን ወላሂ አለችኝ። አሁን እኔ አልፈልግም በቃ ረክቻለሁ፣ ይብቃኝ ይብቃኝ እስከምል ድረስ ደረስኩ አለች። ልክ እንዳልከኝ ያደረግኩ። መጀመሪያ አንቺ ባለጌ ምንድነው አዳዲስ አዳዲስ ጓደኞች ያፈራሽ እንዴ? ከየት ነው ያመጣሽው ይህ ነገር ብሎ ሰደበኝና ዝም አልኩ አለች። በሁለተኛ ቀን መጥቶ ምን አለኝ? ምንድነው ይህ ነገር የጠባይ ፊልም ሴክስ ስታይ ነው ያደርሽ እንዴ?
ዝም አልኩ አለች። ከዛ እየተለማመደ እየተለማመደ አሁን ከሱ በፊት እረካለሁ። ከዛ እባክህ ይብቃኝ ይብቃኝ ድረስ ሆንኩ አለች። ይገባቸዋል ወንድሞች። እንግዲህ ባልና ሚስት ይህን አይነት ሁኔታ ከሌላቸው በአልጋ ወይም በመኝታ ቤት ሐቂቀተን ሙራጃዓ ያድርጉ። ሙራጃዓ ታውቃላችሁ? እንደገና ክለሳ ያድርጉ፣ የትዳራቸውን ነገር ያስተካክሉ። Okay፣ ከዛ ቀጥሎ تقول እንደገና እስቲ ወደ ሴትዋ እንመለስ። تقول ولا يولج الكف። መጀመሪያ إذا أكل لف፣ ከበላ ብዙ ነው የሚበላ። ከዛ በኋላ التف፣ ብርድ ልብሱን ተጠቅልሎ መተኛት ነው። አይጠይቀኝም። تقول ولا يولج الكف ليعلم البث፣ يعني እጁን ትንሽ እጁን ስንዝር አድርጎ ልኮ እጄን የደባበሰ ምን ነው የኔ حبيبتي እንዴት ነው ዛሬ ደስ ብሎሻል? ምንድን ነው ራስ ምታት አለሽ እንዴ? ምን ነው ከንፈርሽ ደርቀዋል? ምን ነው አይንሽ እንትን ብለዋል እንዴ? የኔ ልብ የኔ ህይወት ምንድነሽ የሆንሽው ብሎ አይጠይቀኝም አለች። يعني تقول لا يلج الكف፣ كف ማለት እጅ ማለት ነው። እጁን ዝርግት አድርጎ እዚህ ትከሻዬና ጉንጬ እንትን እያለ የደባበሰ አይጠይቀኝም። ليعلم البث يعني لا يمد يده إليها ليعرف حزنها፣ አዘነች ተደሰተች አይጠይቅም አለች። تمام طيب هي تقول أمرض ከታመምኩ አለች عنده يعني ከታመምኩ لا يضع يده علي ليعرف هل أصبحت بالحمى أم لا، لا يعرف التمريض وليس فيه رحمة። ረሕማ የለውም። ታምሜ ከተኛሁ ምን ሆነሻል? መድኃኒት ላምጣልሽ? ምን ነው አይጠይቅም አለች። በላ ጠጣ፣ ተጠቃለለ በብርድ ልብስ ተኛ፣ አይጠይቀኝም አለች። وهذه المرأة يا جماعة جمعت لزوجها كثير من صفات الذم። ብዙ ነገር ተናገረች ይህች ሴት። فهو بخيل ስስታም ነው፣ لئيم መጥፎ ጠባይ ያለው፣ سيء العشرة يعني የትዳር ህይወት አያቅም፣ قليل الرغبة في النكاح ጅማዕ አያደርግም፣ የሞተ ሰው ነው። مع شدة شهوته ብዙ ነው የሚበላው። ብዙ የሚበላ ወንድ ስጋና ጮማ የሚደባልቅ ሰው የሴክስ ስሜቱ በጣም high መሆን አለበት። ይህ ግን የሞተ የበሰበሰ ሰው ነው ትላለች። وهذه غاية الذم عند العرب። በአረብ ደግሞ ይህን ነገር ካለች ሴት ሰውየው ሞተ ተቀበረ ማለት ነው። በዚህ አይነት ከገለጸችው فإن العرب تذم بكثرة الطعام والشراب وتمدح بقلتها وكثرة الجماع لأنها دليل على صحة الذكورية والفحولية. الله أكبر። አረቦች ጥቂት በልቶ ብዙ ጅማዕ የሚያደርግ ያሞግሱታል። ምክንያቱም የወንድነት ስሜት እንዳለው በዛ ነው የሚታወቀው አሉ። نعم والله። طيب وقالت السابعة፣ እስቲ ሰባተኛው ሚስት ደግሞ እንሂድ። ምን አለች? زوجي አለች غيايا مأخوذ من الغيايا وهي الظلمة ጨለማ አይነት ነው አለች። تمام أو أنه ثقيل الروح يعني ነፍሱ ሩሑ ከበድ ያለ ነው፣ አይደፈርም። እንደዚህ سلس አይደለም። يعني sensitive ነገር እንደዚህ ቶሎ የሚደፈር አይደለም። እንደ ግድግዳ አይነት ነው። طباقة يعني الأحمق يعني ስንፍናው ጥብቅ ያለ ነው አለች። ስንፍናውና መጥፎነቱ እንደዚህ በላይ በላይ ስስ አይደለም፣ በጣም ጥብቅ ያለ ስንፍና። فهو لا يتحكم في أمره ሲቆጣ ምናምን እንደዚህ በቃ መጥፎ የማይታወቅ ጠባይ ነው ያለው። ولا يهتدي لطريق الصواب وقيل هو الذي ينزل على المرأة። ደሞ ትርጉሙ ምን አሉ ወንድሞች? እንደዚህ ካላችሁ ታገሱ ወንድሞች። ተመልከቱ ምን አሉ ዑለማዎቹ። ገያያ ጠባቃ ማለት አሉ ባል ከሚስቱ ጋር ጅማዕ ሲያደርግ አሉ الذي ينزل على المرأة بصدره كله أثناء الجماع።
ወንድሞች፣ የኔ አይደለም፣ የዑለማዎች ንግግር ነው ይህ ነገር። ጅማዕ ሲያደርግ እሷ በታች ያስተኛትና ለምሳሌ 150 ኪሎ ግራም ከሆነ እንትኑ የእሱ ክብደት በሙሉ ሰውነቱ ይወድቅባታል። በቃ እንደዚህ በቃ ልክ እንደ አህያ እንደ በሬ ያለ አይደለም። الذي ينزل على المرأة بصدره أثناء الجماع ويرتفع من أسفله ከታች ወደ ላይ በቃ ይጫንበታል። فلا تستمتع به المرأة ስሜት አይሰጣትም። በቃ ተራራ እንደወደቀባት ትላለች። ልቧ በቃ እንደተጨመቀ ነው እንደዚህ። ولا يحصل لها منه إلا الإيذاء والعذاب ጭንቀትና እንትን እንጂ ለዛ ስሜት አይሰማትም። እንዴት እናንተ ታውቃላችሁ። ይህን ከዘረዘርኩማ ሼክ እብራሂም እንትን ብለዋል እንዳትሉኝ፣ ይህን አልዘረዝርም። እናንተ ታውቃላችሁ፣ ሚስቶች ያውቃሉ። ባልዋ እንዴት አድርጎ እንደ ትሪት እንደሚያደርጋት ታውቃለች። እንደዚህ ሰውየው ደግሞ ሰውነቱ በሙሉ ጫና አድርጎ ልክ እንደ በሬ ሲጫንባትና ዝም ብሎ ሰርቶ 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 ሲታሄድ እንደዚህ ብላ ታያዋለች። ምንድን ነው አህያ ነው ግመል ነው ትላለች። አይደለም። እሺ ቀጥላ ምን አለች? قالت كل داء له دواء له داء አለ የተባለው መጥፎ ነገር በሽታ ምናምን ሁሉ ከባሌ ጋር አለ አለች። أي أن كل صفة سيئة في الناس هي فيه። ከዛ ቀጥሎ ተመልከቱ የእሱ ጠባይ شجك أو فلك شجك أو فلك إيش هذا شجك؟ شجك أي أن زوجها كثير الشجاج فهو دائما يصيبها في رأسها فيضربها ራሴን ይመታኛል ራሴ ይቆስላል አለች። ከዛ ቀጥሎ ደግሞ أو فلك ወይም ደግሞ ፍንክት ያደርገኛል ራሴ አለች። ግድ የለውም ለሚስቱ ወይም በብትር አድርጎ ይመታትና ደም ትወጣለች፣ ይቆስላል ራስዋ፣ ወይም ደግሞ ፍንክት አድርጎ ይቀዳታል። በቃ ራስዋን በጣም ይፈነክታታል። እንደዚህ ነው። فلك أو شجك أي الجرح في الجسد أو فجك كثير الكسر والضرب وربما كان المعنى أنه كثير الخصام والسباب فيكسر زوجها بسلاطة لسانه ወይም ምላሱ طويل ነው፣ በስድብ በመምታት ይሰባብራታል። وشدة خصومه በጣም በጣም ባለጌ ነው አለ። أو ወይም የእጅህ አጥንት ይሰብራል ወይም ያቆስላል። አንዳንድ ጊዜም أو جمع كلا لك ሐዲሱ ነው ይህ። أو جمع كلا لك ወይም ደግሞ ድብልቅልቅ አድርጎ የራስዋ አጥንት ይሰብራል አይደለም፣ የእጅዋ እንትን ቁስል ያደርጋል። ሰውነቷ በቃ ስብርብር አድርጎ ይሄዳል። شجك أو فلك أو جمع كلا لك። سبحان الله العظيم ونعوذ به من تلك الطبائع ከዚህ አይነት ጠባይ አላህ ነጃ ይበለን። والأخلاق الهدامة فإما أن يضرب ሰውየው ወይም ይመታል ወይም አጥንት ይሰብራል። وربما አንዳንድ ጊዜ ሁለቱም ያደርጋል። ድብድብ አድርጎ አጥንቷን ሰብሮ ይሄዳል። وربما جمع الاثنين معا. طيب وكأن المرأة لا قيمة لها في الإسلام እንደዚህ አይነት የሚያደርገው ሰውየው በእስልምና ቦታ እንደሌላት ሴት ነው የሚያሳየው። فهذه المرأة وصفت زوجها بالحمق والتناهي في سوء العشرة وجمع النقائص ከተናገረች አለ فإذا حدثته سبها ከተናገረች ይሰድባታል። وإذا مازحته ትንሽ የፈገግታ አይነትና የሳቅ ነገር የሐቢብ ምናምን ካለችው ضربها ንግግር ከተናገረች ይሰድባታል። የሐቢብን ብላ የጥሩ ጥሩ ነገር ደግሞ ልታስቀው ከፈለገች ይመታታል። ወኢዛ አግደበቱ ከሰር ዑድው ምን አዕዳኢሃ ካስቆጣችው ደግሞ አጥንቷ መስበር ነው። ይህ ነው እንግዲህ። እሺ ወቃለት ታሚና ስምንተኛው ሴት ምን አለች?
እናንተ እየሰማችሁ ነቢያችንም እየሰሙ ነበር። ይህ ሁሉ እሷ ያለችው زوجي يا سلام፣ እንደዚህ ሰው ቢሆን ነው እንግዲህ ባል። ወላሂ ሴቶች እንዳትመረቅኑ እንግዲህ። زوجي አለች ስምንተኛ ሴት ነ المس مس أرنب፣ أرنب ጥንቸል ማለት ነው። እንደዚህ አድርጎ በእጁ ደበስበስ አድርጎ ሲይዝህ ቆዳውና የእጁ መለስለስ ልክ የጥንቸል ቆዳ ነው የሚጠመው አለች። ጥንቸል ይዛችሁ ታውቃላችሁ ወንድሞች? እኔ ብዙ ጊዜ ይዣለሁ። በነበርኩበት ከተማ መንደፈራ የምትባለው ከተማ ፓድሬ የሚሉ ነበሩ። ፓድሬ ታውቃላችሁ? ፓድሬ የጣሊያን መነኮሴዎች እንደዚህ ነው። አንድ ትልቅ ቤተክርስቲያን የሚኖሩ እነዚህ በየቀኑ አደን ይሄዳሉ። የኔ ቤት ጎረቤት የዚህ ቤተክርስቲያን ጎረቤት ነው ቤቴ። አደን ሄደው ሶስት አራት ጥንቸል ይዘው ይመጣሉ፣ ይበላሉ። ጥንቸል ይበሉታል እነሱ፣ በእስልምናም ይበላል። እና ጥንቸል ይዘው ሲመጡ ህፃናት ሆነን ሄደን ጥንቸልዋን እናቅፋታለን፣ እንስማት፣ እንደዚህ እንደዚህ ነበር እናቃታለን። ያኒ እንደ አይብ ነች፣ እንደ አይብ አይብ ታውቃላችሁ? ስፖንጅ አይነት ነው ሰውነቷ ጥንቸል። زوجي المس እጁ እኮ እንደዚህ አድርጎ ትከሻን ሲደባብስህ ወይም ደግሞ እንደዚህ በጡቴ ላይ ሲይዝ ወይም በጀርባዬ ላይ ሲይዝ مس أرنب يعني የጥንቸል እጅ ነው የሚመስለው። ልጅ ملمسه كملمس الأرنب وصفته بأنه ناعم الجسد ሰውነቱ በጣም ለስላሳ ነው። كنعومة وبر الأرنب እንደ ጨጉርና እንደ ጥንቸል ጨጉር እንደዚህ ነው አለች። أو أنها كنت بذلك عن حسن خلقه ወይም ደግሞ ጠባዩ እንደዚህ ነው አለች። ሁለቱም ሊሆን ይችላል። ጠባዩ እና እጁ ልክ የጥንቸል ጸጉር ይመስላል፣ ለስላሳ ነው አለች። ቀጠለችና ምን አለች? والريح ሽታውስ ريح زرنب المس مس أرنب والريح ريح زرنب። زرنب ምንድን ነው ወንድሞች? ريح طيب የእንትኑ የላቡ ሸቶ ሚስክ ነው። ሚስክ በቃ እንዴት ቆንጆ ሸቶ ነው። ቅፍ አድርገህ حتى በብብቱ ላይ ስትገባ ሴትዋ يعني በብብቱ እንኳን እንደዚህ አድርጋ ብትሸተው ሚስክ ሚስክ ነው የሚለው፣ ጥሩ ሸቶ ነው ይላል። لنظافته واستعماله الطيب ጽዳቱን እየገለጸች ነው። ጽዳት አለው፣ ንጽህና አለው። ገላውን በየቀኑ ሁለት ጊዜ የታጠበ ሸቶ ያደረገ በቃ ምን ልበላችሁ ትላለች። والزرنب نوع من الطيب رائحته زكية ጥሩ ሸቶ ነው ዘርነብ የሚባለው። وجميلة فالمرأة تقول أن زوجها دائما يتطيب والنساء يعجبن الطيب يعجبهن الطيب حقيقة ሴቶች በውስጥ ልባቸው ከገባችሁ ጥሩ ሸቶ ይወዳሉ ሴቶች። وعلى المسلم እስላም የሆነ ሰው ደግሞ أن يكون متطيبا دائما ሁል ጊዜ ሸቶ። ነቢያችን አሉት እኮ أحب من دنياكم ثلاث ከእናንተ አዱንያ ሶስት ነገር ነው እምወደው አሉ። النساء والطيب وجعلت قرة عيني في الصلاة። ሴት يعني እንደ ሰው ሴት ወዳለሁ አሉ፣ ሸቶ ወዳለሁ አሉ። ግን የመጨረሻው የአይን ማረፊያዬ ግን በሰላት ነው አሉ ነቢያችን ሰለም። إذن እንዲያውም አንዳንድ ዑለማዎች ምን አሉ? አንድ ሰው 1000 ከሆነ ደሞዙ የደሞዙ አንድ ሶስተኛ በሸቶ ቢያውለው extravagant አይደለም፣ مبذر አይደለም አሉ። ልድገመው ነገሩ። አንድ ሰው 1200 ነው ደሞዙ ለምሳሌ፣ በሶስት እንክፈለው 400 400 ነው አይደለም? 400 ሽቶ ገዝቶ ለሱና ለሚስቱ ሽቶ ቢገዛ ገንዘብ አጥፍተዋል፣ አባክነዋል አንልም። ምክንያቱም በእስልምና ሸቶ በጣም የተወደደ ነው አሉ። እሺ لا سيما አሉ لا سيما عند الاتصال الجنسي بزوجها أو بزوجته በተለይ በተለይ ወንድ ይሁን ሴት የስጋ ግንኙነት ሲያደርጉ እልም ያለ ሸቶ መቀባት አለባቸው ይላል። والطيب من أحسن ما يكون ولذلك يوصى به عند المصافحة። እንዲያውም ጓደኞችና ወንድሞች ሲገናኙ ሁሉም ሸቶ ተቀብቶ ሰላም ሰላም ሲባባሉ እንዴት ደስ ይላል መሰላችሁ ይላሉ ዑለማዎቹ። ودخول البيت እቤትህ ስትገባ ሸቶ ተቀብተህ ስትገባ፣ والذهاب إلى الصلاة ወደ መስጊድ ስትሄድ ሸቶ ተቀብተህ ስትሄድ፣ وهو يزكي النفس ነፍስህን ለስለስ ያደርጋል። ويفتح الذهن ጭንቅላጥን ይከፍታል። ويجعل للإنسان تأصيلا في عقله ዓቅልህ ራሱ يعني simple ዓቅል ይሆናል፣ ለስለስ ይላል። ويركز اهتمامه وهو قوت الروح ሸቶ አሉ የሩሕ ምግብ ነው አሉ። وأنا أعرف ወንድሞች ይህን ነገር ከተናገርኩ በኋላ የዑለማዎች ንግግሮች የኔ ልንገራችሁ። አንድ ወንድ አለ እዚህ በሪያድ ጓደኛዬ ነው። አንድ ቀን ምን አለኝ ታውቃላችሁ? يا أخي የኔ ሚስት ዛሬ ጉድ ተናገረች አለኝ። ምንድን ነው አልኩት። ሌሊት ሆኖ ስንተኛ በአልጋ ላይ ቁም አለችኝ አለኝ። ምን ቁጭ በል በቃ የኔን ንግግር ስማ አለችኝ አለኝ። ምንድን ነው አልኳት። ስማ አለች። ምግብ አንዲት ዳቦ ቀዝቃዛ ውሃ አድርገን በልተን ጠግበን ልናድር እንችላለን። ልብስ አንድ የከረምት አንድ የበጋ ልብስ ብንለብስ እኔ ራዲያ በዚህ በቃ እቀበላለሁ አለች። ሌላ ነገር በሙሉ የሚያስፈልገን ነገር በመጠኑ እንደ ደሞዝህ እንደ ገቢህ ቢሆን ምንም የለኝም አለች። ላኪን አንድ ነገር ልንገርህ፣ እኔ ወጣት ነኝ፣ አንተ ወጣት ነህ። እንበላለን፣ እንጠጣለን። የአኺ ሙሐደራ እኮ ነው ያደረገችው። ወላሂ ስማ አለችኝ አለ። በሁሉ ነገር ብትሰንፍ፣ በሁሉ ነገር ችላ ብትል፣ በሁሉ ነገር አቅም ቢያጥርህ ምንም አይደለም። በዚህ አልጋ አለችው። በመጀመሪያ ደረጃ ልጀምርልህ አለች። የውስጥ ልብስህ ካናቴራው፣ የውስጥ ልብስ ካናቴራ እንላለን። ምንድን ነው የምትሉት እናንተ? የውስጥ ልብስ እሱ መጀመሪያ አለች፣ እኔ በራሴ በየቀኑ 5 ጊዜ ላጥብልህ አለች። በየቀኑ 2 ጊዜ ካናቴራ መቀየር አለብህ። በየቀኑ ገላህን መታጠብ አለብህ አለችው። በየቀኑ 2 ጊዜ የጥርስ ማፈቂያ አድርገህ ኮልጌት አድርገህ ጥርስን ማፈቅ አለብህ። በየቀኑ ማታና ጥዋት ሸቶ መቀባት አለብህ። የሰውነትህ ንጽህና ይህ ሁሉ ካስተካከልክ በኋላ አልጋ ስንተኛ እኔም እንድረካ አንተም እንድትረካ ማድረጉ ትልቅ ያንተ ውለታ ነውና በዚህ አልጋ ከሰነፍክ ካሁን ልንገርህ አልፈልግህም አለችው። ማር ወለላ ብታመጣልኝ ምን ብታመጣ ምን ብታመጣ ምን ብታመጣ ይህ ሁሉ ይቅርብኝ። ለምንድን ነው እንደዚህ የምልህ ታውቃለህ አለችው። መጨረሻ እኔ አላህ የሰጠኝ ባል ከዚህ ሌላ አልፈልግም። ስለዚህ አይኔ ወደ መጥፎ እንዲዞር ስለማልፈልግ በዚህ አልጋ አርካኝ ያንተ ሚስት ብቻ እንደሆን፣ በዚህ ችላ ካልክ ግን አንተ ወንጀለኛ እኔ ወንጀለኛ እንዳንሆን አደራ አለችኝ አለ። ሱብሃንአላህ አልዓዚም። ይህማ ምንድነች ይህች አልኩት። ይህ ሚስት ብቻ አይደለችም አልኩት። ወላሂ ይህን ነገር ሁሉ ጠብቀው አልኩትና እስካሁን ድረስ አብረው እየኖሩ ናቸው። ስንት ዓመት ሆነዋል አሁን? እሺ ወደ ዘጠነኛው ሚስት እንሂድ። وقالت التاسعة زوجي رفيع العماد፣ የባሌ ቤት ረዥም ቤት ነው፣ ፎቅ ነው። كنت زوجها بالبيت العالي المرتفع፣ የኔ ቤት ጎጆ አይደለም፣ ቤታችን ከፍ ያለ ግቢ ነው አለች። الذي يعلوه أهله ويضربونه في الأماكن المرتفعة፣ መጀመሪያ የተገነባው ከፍ ያለ ቦታ ነው። ሁለተኛ ቤቱ ከፍ ያለ ነው አለች።
فهي تقول إن زوجها كريم። ምንድን ነው አገላለጽዋ? ባሌ ቸር ነው፣ كريم ነው፣ شريف ነው። قالت طويل النجاد وهو كناية عن طول زوجها። እሱ ራሱ ረዘም ያለ ነው ሰውየው፣ ቤቱም ረዘም ያለው ነው። وكما قلنا في العرب تمدح الطول፣ አረብ ረጅም ወንድ ረጅም ሴት በጣም ያመጉሳሉ። ከዛ ምን አለት? شجاع مقدام፣ የኔ ባል አንበሳ ነው፣ ወንድ ነው። فهو صاحب سيف وبسالة وإقدام፣ يعني ጠላት አይፈራም፣ ወላ የፈለገውን ነገር ቢሆን ሰይፉ ከእጁ አይለይም፣ አይደፈርም ባሌ። عظيم الرماد። እንደገና ምን አለች? በቤታችን እሳት ተቃጥሎ ሲጨረስ የሚቀረው ምንድን ነው ወንድሞች? አፈር ነው የምትሉት? ምንድን ነው የሚቀረው ወንድሞች? አፈር ነው። እኛ በትግርኛ ሐሙኽሽቲን እንለዋለን። አመድ። እሺ አመድ። በቤታችን ብዙ አመድ ይገኛል። ለምን? ብዙ ጊዜ እሳት ይቃጠላል። ለምን? እንግዶች ይወዳል። እንግዶች ከወደደ በየቀኑ በግ ይታረዳል። በየቀኑ እንጀራ ይጋገራል። ደግሞ ምን አለች? ፈያእቱነ ኢላ በይትህ ወየቅሲዱነሁ። ቤታችን ከፍ ያለ ስለሆነ በከፍተኛ ቦታ ስለተገነባ እንግዶች ሲመጡ ከውጭ እዚህ ቤት እንግባ እያሉ ይገባሉ። ፈዛሊከ የልዘሙ አነ ዳረሁ ከሲረተ ልረማድ፣ ብዙ አመድ ያለበት ነው። ምክንያቱም ብዙ እሳት ስለሚተኮስበት። الرماد جراء كثرة إشعال النار باستمرار፣ ሁል ጊዜ እሳት አለ እዛ። ምክንያቱም ምግብ ይሰራል በየቀኑ ሁለት ሶስት ጊዜ። وهذا دليل على كرمه أنها وصفت زوجها بأنه شريف في قومه፣ በህዝቡ በጣም የተከበረ ነው፣ እንግዶች ይወዳል፣ ሁሉ ጊዜ يعني ስጋና ጮማ ያበላል አለች። ወደ አስረኛ እንሂድ። አስረኛ ሚስት ምን አለች? زوجي مالك። ማሊክ ማለት ስሙ ነው። وما مالك ታውቃላችሁ? ማሊክ ማን ነው? ما أعظمه وأكرمه። አይ እንደ ባሌ ይገኝ ይሆናል በዚህ ዓለም። እንደ ስሙ እኮ ነው። ማሊክ እንደ ስሙ ነው። مالك أي أن زوجها فوق ما يوصف من الجود፣ ቸር ነው፣ سخي ነው። በጭንቅላትህ ልትደርሰው አትችልም የእሱ ቸርነት። والكرم والشجاعة والسماحة። ቀጥላ ምን አለች? له إبل ብዙ ግመሎች አሉት። كثيرات المبارك፣ በቤት በግቢያችን የሚገባ ሰው ብዙ ተንበርክኮ የተንበረከኩ ግመሎች ያያል። ምንድን ነው የተንበረከኩ? ሊታረዱ እኮ ነው። እንግዶች ደግሞ ይህ ደግሞ ቤቱ ከእንግዶች አርፎ አያውቅም። له إبل كثيرات المبارك፣ ተንበርክኮ ቁጭ ብለው ብዙ ገመሎች እዛ ይታያሉ። قليلات المسارح፣ ወደ በረሃ ብዙ አይሄዱም። فنظر الكرم زوجها فلا يوجه إلى المسارح من إبله إلا قليل። በበረሃ ሄደው ሳር የሚበሉ ግመሎች ብዙ አይደሉም፣ ጥቂት ናቸው። አብዛኞቹ ግን በዛ በግቢ ቁጭ ብሎ ሳር ሲበሉ ነው የምታየው። ምክንያቱም እንግዳ ሲመጣ አንድ ግመል ያርዳል። وأما الباقي فهي في فناء بيته تحسبا لنزول ضيف። سبحان الله። حتى ግመሎቹ አለች ሴቷ ስትገልጽ፣ ግመሎቹ ከመታረድ ብዛት وإذا سمعن صوت المزهر የሙዚቃ ድምፅ የከበሮ ድምፅ ሲሰሙ ግመሎቹ أيقن أنهن هوالك እንደሚታረዱ ያውቃሉ አለች። ግመሎች እኮ ነው ከበሮ ሲመታ እልልታ ሲባል ሙዚቃ ሲመታ ከሰሙ ኧረ እንግዶች መጡበት ሰውየው አሁን ልንታረድ ነው ይላሉ። ያኒ እንግዲህ ይህ ነገር አገላለጽዋ ነው። ተማም يعني آلة من آلات الله وهو العود عندما يضرب به فرحا بالضيفان። እና ግመሎች ያርዳል፣ እንግዶች ይቀበላል፣ እልልታ፣ ሳቅ፣ ጨዋታ ነው ቤቱ በሙሉ እዝነት የሌለው ቤት ነው አለች። የመጨረሻዋ እንግዲህ 11ኛው ትሆናለች። የተፈለገችው በዚህ ሐዲስ እሷ ነች። በዚህ ሐዲስ የተፈለገችው 10ኛዋ ነች። ምን አለች? ዘውጂ አቡ ዘርዕ። ሐዲሱ ምን ይባላል? ሐዲስ ኡሙ ዘርዕ። እሷ ኡሙ ዘርዕ ነች፣ ባልዋ ደግሞ አቡ ዘርዕ ነው። ዘውጂ አቡ ዘርዕ ወማ አቡ ዘርዕ ታውቃላችሁ? አቡ ዘርዕ ማን ነው? አናሰ ሚን ሑልይ ኡዝነይ፣ ያዕኒ ጆሮዬ በወርቅ ብዛት አደነዘዘው እኮ ወርቅ ያድርግልኛል አለች። ወአናሰ ያዕኒ ሐረከሁ፣ ጆሮዬ ሁል ጊዜ ነው ወርቅ ስቀያይር ነው ሲንቀሳቀስ ነው የሚውለው ጆሮዬ አለች። ተቁሉ ዘውጁሃ የህዲ ለሃ ዘሀብ ወሉእሉእ፣ አልማዝ ወርቅ ሲሰጠኝ ነው የሚውለው የሚያድረው። ወማ ይውضዑ ፊ ልኡዝን ሐታ ተደለት أذنها من كثرة ما وضعت فيه الذهب። ከወርቅ ብዛት በጀሮዋ የተቀደዱ ሁለት ነገሮች እኮ ሰፉ፣ አንጠለጠሉ፣ ሊበጠስ ትንሽ ነው የቀረው አለች። አገላልጹ ምንድን ነው ታውቃላችሁ? ወርቅ አልማዝ በየቀኑ በየሳምንቱ ያመጣላታል። يقول تقول فزوجي أحسن عندي من حلي الأذن بالأنس واللطف والسكينة። ደስ ያለው እየተደሰተ ነው እየሳቀ ነው ወርቅ የሚያመጣልኝ። والقرب والهدوء والليونة፣ ለስለስ ያለ ቃል፣ ለስለስ ያለ እጅ፣ ለስለስ ያለ ጠባይ ይዞ ወርቅ በወርቅ አደረገኝ። ቀጠለችና ምን አለች? ወበጀሐኒ አኮራኝ፣ አስኮራኝ ነው አኮራኝ፣ ኮራሁ። ፈበጀሐት ኢለየ ነፍሲ፣ በጣም በወርቅና በአልማዝ በጥሩ አድርጎ ሲይዘኝ ነፍሴን እንደ ትልቅ ሆነች። ያኒ ትዕቢት ሊሰማኝ እንኳን ትንሽ ቀረበ አለች። ተቁሉ አዕጣኒ ሚን ዱንያ ሐታ እፍተኸርት አላ ዘሚላቲ ወአኸዋቲ። ምግብ ነው መጠጥ ነው ሁሉ ሰጠኝ፣ ወርቅ ነው። ከዛ በኋላ በጓደኞቼ መካከል ስገኝ በጣም ኮራ ነበር። ወተዓዘመት ኢላ ነፍሲ፣ ሰውነቴን እንኳን ትዕቢት እንኳን ሊመጣ ትንሽ የቀረ ነው አለች። ከዛ ቀጠለች ወአርቁዱ ፈአተሰባሕ። ሱብሓነላህ፣ አመሻለሁ ስጫወት ስስቅ እጫወትና ለጥ ብዬ ተኛለሁ። ፀሐይ እስከምትወጣ ነው ምተኛው፣ አይቀሰቅሰኝም። ትተኛ እሙ ዘርዕ ተኝ ብሎ አብልቶ አጠጥቶ ሌሊት እተኛለሁ። ፀሐይ ስትወጣ ብቻ ነው ራሴ እንቅልፉን ጠግቤ የምነሳ እኔ ነኝ። ተቁሉ አርቁዱ ፊ ሰባሕ ሐታ ዱሓ፣ ፀሐይ ወጥታ አርፍዶ ምናምን ነው የምነሳ አለች። አይ አነሃ ተስሀሩ፣ ሌሊቱን በሙሉ ስጫወት አድራለሁ። ወተልሁ ثم تنام متأخرة فلا تضطرب للقيام بل تظل نائمة حتى وقت الضحى። ቀጠለች ወአሽረቡ፣ የምጠጣውስ ወአሽረቡ ፈአተቀናሕ አው ፈአተቀማሕ፣ አይ አሽረቡ ብዙ ጠጣለሁ፣ የፍራፍሬ ጭማቂ፣ ማር ወለላ። ፈአዚዱ ምን الشرب فهي تشرب اللبن وتشرب العسل وتشرب من السمن፣ ወተት ነው፣ ቅቤ ነው፣ ማር ወለላ ነው፣ ጭማቂ ነው እጠጣለሁ አለች። የቁል ይበቃሻል ብሎኝ አያቅም። ጠጪ ብይ ነው የሚለኝ። ኢነማ ተሽረቡ ጀህደሃ፣ እስከምችለው ድረስ እጠጣለሁ አለች። ወሀዛ ሊከረሚሂ፣ በጣም ጥሩ ሰው ስለሆነ ነው። ثم ወሰፈት ኡመህ፣ እንደገና እናቱን አመጎሰች፣ ልጁን አመጎሰች፣ ሰራተኛው አመጎሰች። ቃለት ከዛ በኋላ በመጨረሻ ምን አለት? አንድ ቀን አለችው አቡ ዘርዕ ይህ ሁሉ ነገር ሲያደርግልኝ እናቲቱ አለች፣ እናቲቱ ሳትቀር ያመጣችልኝ ወርቅ አገልግል ሙሉ ነው አለች። አገልግል ሙሉ። ሐዲሱ እንደዚህ ነው የሚለው፣ እኔ ላሳጥረው ስለፈለኩ ነው። አገልግሌ የእኔ አገልግል በወርቅና በአልማዝ ሞልተዋል።
እናቲቱ በጣም ጥሩ ነች ከኔ። ሰራተኛው አለ፣ ሰራተኛ አለች፣ አንዲት ኻድማ አለች፣ ምንም አይነት ምስጢር የማታወጣ፣ እኔ ያለሁበት የአዱንያ ጀና ነው አለች። ግን አንድ ቀን ኸረጀ አቡ ዘርዕ፣ ከቤቴ ወጣና ፈለቅየ እምረአ፣ አንዲት ሴት አገኘ አለ። አላሁ አክበር! የሁሉ ነገር ጥሩ ጥሩ እያደረገላት እኮ ነው። አንዲት ሴት አገኘ አለ። ወመዓሃ ወለዳኒ፣ ሁለት ልጆች፣ ህፃኖች ልጆች የወለደች አንዲት አገኘ። ከልፈህደይኒ፣ ነብር ነብር የሚመስሉ ሁለት ልጆች አላት። የልዓባኒ ሚን ተሕቲ ኽስሪሃ ቢሩማነተይን፣ ያዕኒ እነዚህ ሁለት ህፃኖች በሁለት ጡቷ እየተጫወቱ አያት ባሌ አያት አለ። ሩማን ማለት ምነው? ያኒ ብርቱቃልና አንድ ፍራፍሬ ሩማን ታውቃላችሁ? የሩማን ፍሬ የሚመስል ጡትዋ፣ ያኒ ትናንሽ፣ አላህ ስብሐ ተዓላ በሱረት ዓማ ወከዋዒበ አትራባ እንዳለው ጡቶቿ ትንሽ ትንሽ የሆኑ እንደ ሩማን፣ እንደ ትሩንጎና እንደ ብርቱቃል የከበቡ ጡቶች በሱ ሲጫወቱ ህፃኖች አያትና መረቀነ ሰውየው። ምን አደረገ? ፈጠለቀኒ ወነካሐሃ፣ እኔን ጠልቆ እሷን አገባለች። ከዛስ ፈነካሕቱ ባዕደሁ ረጁለን ሰሪየን፣ ከዛ በኋላ ከአቡ ዘርዕ በኋላ አንድ በጣም ሀብታም የሆነው ሰው አገባኝ አለች። ረጁለን ገኒየን። እዚህ ላይ ትልቅ ፋይዳ ታገኛላችሁ። እዚህ ረጁለን ገኒየን፣ በጣም ሀብታም ሰው፣ ብዙ ግመል፣ ብዙ ከብት፣ ብዙ ወርቅ፣ ብዙ እንትን ያለው አገባኝ። ረኪበ ሸሪየን عنده فرس جيد وأخذ خطيا وبيده رمح፣ يعني ሁሉ አይነት ኒዕማ አለው። ግመሎች አሉት፣ ፍየሎች አሉት። በቃ ወንድ ነው። ከእጁ ተወርዋሪ ጦር ሴፍ አይለይም። ወአራሐ ዐለይ፣ በጣም በጣም ጥሩ አድርጎ ያዘኝ። ወአራሐ ዐለየ ነዕመን ሰሪየን ከሲረ ልኢንዓም ወአዕጣኒ ሚን ኩል ራኢሐትን ዘውጀን፣ ከሁሉ ነገር ሸቶ ነው፣ ምግብ ነው፣ ልብስ ነው፣ ምንድን ነው ምንድን ነው ምንድን ነው፣ ልክ እንደ ሙሽሪት ለስንት እንትን ያዘኝ አለች። ሚን ኩል ልኢብል ወልበቀር፣ ያዕኒ በሬዎች ነው፣ ላሞች ነው፣ በብዙ ነገር በቃ ጠጪ ብይ ነው ሚለን ያለ። ኩሊ ኡሙ ዘርዕ ይለኛል አለ። ወሚሪ አህለኪ፣ እንዲያውም ከዚህ ጸጋ ላንቺም በልተሽ ጠጥተሽ ለቤተሰቦችን ላኪ፣ ግመሎች በሬዎች ላኪ ይለኛል። ተመልከቱ እንግዲህ እዚህ ነው ጥቅም ያለው፣ አሁን በጣም ፋይዳ የምታገኙት። እና አለች ፈለው ጀማዕቱ ኩለ ሸይእን አዕጣኒህ፣ ይህ ሁለተኛ ባሌ በዓለም ያለው ኒዕማ ነው የሰጠኝ፣ ላኪን ሁሉ እሱ የሰጠኝ በሙሉ ስብስብ አድርጌ ባየው አለች ማ በለገ አስቀረ አንየቲ አቢ ዘርዕን፣ የአቡ ዘርዕ ትንሽዋ ማንኪያ ወይም ትንሽዋ ሳህን አትሆንም አለኝ። እኔ እንጃ በምን እንደማስረዳችሁ ይህ ነገር። ይህ ሁለተኛው ባልዋ በጣም ቆንጆ ነው፣ በጣም ሀብታም ነው፣ በጣም ነው ያስደሰታት፣ ብይ ጠጪ ነው የሚላት፣ ለቤተሰቦችን ውሰጂ ነው የሚላት፣ ግቢ አለው ምን አለው። ግን ሁሉ ይህ ጠቅልሌ የአቡ ዘርዕን ነገር ባይ የአቡ ዘርዕ አንዲት ሳህንም አትሆንም። ምን ማለቷ ነው? አቡ ዘርዕን በጣም ትወደው ነበረች። ይህ ሰውየው ሁለተኛ ብትወደውም ጥሩ ቢያደርግላትም ፍቅሩ ከአቡ ዘርዕ ነው ያለው። እና ይህን ሁሉ ያደረገልኝ ሰበስበው ማ በለገ አስቀሩ አንያ፣ አንያ ማለት ሳህን ማለት ነው። አንዲት የአቡ ዘርዕ ሳህን አይሆንም። ተቁሉ ኩለ ሸይእን አዕጣኒህ ላ የምለኡ ሰሕነን ሚን አስቀሪ ስሑን ዛሊክ ويتمدح هذا الثاني ويقول افعلي ما شئت፣ እንደፈለግሽ አድርጊ እያለኝ ሁለተኛው ባሌ፣ ላኪን እንደ አቡ ዘርዕ አይደለም። ታሪኩ ተጨረሰ እዚህ ወንድሞች። ታሪኩ አይሻ እስካሁን ድረስ እኔ አይደለም የምናገር የነበርኩ፣ እኔ የአይሻን ሐዲስ እየገለጽኩ የተነተንኩ ነው። ግን ንግግሩ በሙሉ የዓይሻ ንግግር እዚህ አለቀ። ማን ሊነሳ ነው አሁን? ነቢያችን። ከዛ በኋላ ጨረስሽ አልዋት ለዓይሻ። نعم። فتحدث النبي صلى الله عليه وسلم وهو يبتسم። ነቢያችን ፈገግ አሉና comment ሰጡ ማለት ነው። قال يا عائشة كنت لك كأبي زرع፣ እኔ ባልሽ እንደ አቡ ዘርዕ፣ ላንቺ እንደ አቡ ዘርዕ ነኝ። ልዩነታችን አሉ ነቢያችን أن أبو زرع طلق أم زرع وأنا لن أطلقك يا عائشة أبشري ብሎ እቅፍ አረጉኝ አለ። الله أكبر። የዓኢሻ ለአንድ ሰዓት ስታወሪኝ የቆየችው የ11 ሴቶች ሁሉም ፋንዲያ ናቸው ባሎቻቸው እዛ ቆሻሻ የሚጣልበት ጣዩዋቸውና እኔ ላንቺ ልክ እንደ አቡ ዘርዕ ነኝ፣ ግን አቡ ዘርዕ ሚስቱን ጠለቀ፣ እኔ ግን አልጠልቅሽም አሉ ነቢያችን ስ ሰለም። ሐዲሱ በዚህ ይደመደማል ወንድሞች። አንዱ አለ አልዓስቀላኒ የሚባለው ሰሒሕ አልቡኻሪ የፈሰረና የተነተነ ሰው ከዚህ ሐዲስ ስንት ፋኢዳ አገኘ ታውቃላችሁ? ቁጥር ስፍር የሌለው ፋኢዳዎች ነው ያወጣ። እስቲ እናንተ ደግሞ ማይኩን ውሰዱና ምንድን ነው ጥቅም የወሰዳችሁ ከዚህ ሐዲስ ብዬ ጠይቃችኋለሁ። እውነቴ ነው፣ 2 ሰዓት ሳላሳርፍ ነው የገለጽኩት። ደከመኝ አሁን ሐቂቀተን። ለእናንተ ልስጥና አታብዙ፣ አታርዝሙ፣ አትግለጹ፣ ሙሐደራውን አትድገሙት፣ አያስፈልግም። ይህ ነገር በጣም ቆንጆ ነው ወይም ይህም መሆን የሌለበት ነው። አንድ ቀን አንድ የተከሰተ ነበር ላውራላችሁ፣ ይህን የሚመስል ቅሳ አለኝ ነው እንጂ ያኒ ሐዲሱን አንድ በአንድ መተንተን አያስፈልግም። ሁለተኛ ከ4-5 ደቂቃ አታብዙ ባካችሁ። እሺ mic ለእናንተ። ባህር ልእስላምና ሐኑታ አላችሁ? ባህር ልእስላምና ሐኑታ እስቲ እጃችሁን አውጡልኝ። ሐኑታና ባህር ልእስላም አላችሁ ወይ? ሐኑታ የለችም። ባህር ልእስላም አለ። የሚሰጡ ናቸው፣ ግን ልዩነታቸው የፍቅር ጉዳይ ነው። ያ ሁለተኛው ባል የሰጠኝ ሁሉ ሰብስቤ የአቡ ዘርዕ አንድ ሳህን እንኳን አይሆንም። ውስጠ ምስጢሩ ፍቅር ነው። አቡ ዘርዕን በጣም ትወድ ነበር እና በፍቅር ችላ አትበሉ ወንድሞች። አንዲት ሴት ፍቅር ከሌላት የዓለም ወርቅ አምጥተህ ብትሰጣት ምንም አያደርግላትም። አንድ ሰው ደግሞ ፍቅር ከሌለው ከሚስቱ ተቆራርጣ ብትቀርብለትም ፍቅር ከሌለው ዋጋ የለውም እና በዚህ ችላ አትበሉ። ይህ አንድ ነው። ሁለተኛ ነገር ወንድሜ ባህር ልእስላም ስለነሱ ስለ እሱና ስለ ሚስቱ ተናገረ። አላህ ይባርክ ፊክ፣ በረካ ይጨምርልህ። እዛ ካላችሁት ነገር የበለጠ የበለጠ ይሁንላችሁ ትዳራችሁ። ግን አንድ ነገር የረሳኸው ነገር አለ፣ እሱን ላስታውስህ ብዬ ነው። ስምንተኛው አንተ ያልከው ለሚስትህ ገና ሳትጠይቅ ትሰጣታለህ። ለምንድነው አጠፋሽ፣ ለምንድነው ምናምን ምናምን አትላትም። እሷም ብዙ አትጨቃጨቅም። በጣም የቸርነት ሁኔታ ታያሳያታለህ። አምናለሁ በዚህ፣ እኔ በዚህ አምናለሁ። ግን ስምንተኛው ያልከው ይህ አይደለም የሚለው። ስምንተኛው ባል ዘውጂ አልመሱ መሰ አርነብ፣ ስለ ገንዘቡ አይደለም የተናገረችው ሚስቱ። የተናገረችው ሰውነቱ ለስላሳ ነው፣ እንደዚህ ሲደባብሰን ሲይዘኝ እኮ የጥንቸል እጅ ነው የሚመስለው፣ ቆንጆ ነው፣ ለስላሳ ነው፣ ስሜት ይቀሰቅሳል አለች። መልመስሁ ከመልመስ አልአርነብ ወሰፈትሁ ቢአነሁ ናዒሙ ልጀሰድ፣ ሰውነቱ በጣም handsome ሰውነት ነው ያለው፣ እንትኑ ለስላሳ ነው ያለችው። እንደገና ምን አለች? والريح ريح زرنب፣ ሽታው ዘርነብ የሚባለው ጥሩ ሽታው ሚስክ የሚያህል ሚስክ እንደዚህ ነው ሽታው። የውስጥ ልብሱ፣ የሰውነቱ ጽዳት፣ የሽቶው ነገር በጣም ደስ ይለኛል አለች። وريحه طيب وعرقه يعني حتى ላቡ ከሰውነቱ ላብ ሲወጣ ጥሩ ሸቶ ነው የሚሸተኝ። ምክንያቱም በየቀኑ ሰውነቱ ይታጠባል፣ ሸቶ ያደርጋል። Very hygienically በጣም እንትን ይላል፣ ሰውነቱ በጣም ይጠነቀቃል። لنظافته واستعماله الطيب يعني ሽቶ ያደርጋል። يعني አፉን በደንብ አድርጎ መጥረጊያ ምናምን አድርጎ ያጸዳል። والزرنب نوع من الطيب رائحته زكية وجميلة. فالمرأة تقول ሴትዋ ምንድን ነው ያለችው? أن زوجها دائما يتطيب والنساء يعجبن الطيب يعجبهن الطيب. የሸቶ ነገር የሰውነቱ ጽዳትና የሰውነቱን ሸክል ነው የተናገረችው። وعلى المسلم أن يكون متطيبا رائحته جميلة እና እንደዚህ ነው ያለች። ቀጥላ እና ብዙ ተናገረች ስለ እርሱ፣ ስለ ገንዘብ አልተናገረችም። ስምንተኛዋ ገንዘብ ይሰጣኛል ምናምን ያሉት ሌሎች ናቸው። እና ይህን ደግሞ አላህ እንዲያሟላልህ ካለህ በጣም ቆንጆ ነው። ከሌለህ ደግሞ አሁን ሐዲሱን ሰምተን ሁላችን ባህር እስላም ብቻ ሳይሆን ሁላችን የሰውነታችን ጽዳት፣ የአፋችን የጥርሳችን ጽዳት፣ የብብታችን ጽዳት፣ የውስጥ ልብሳችን ጽዳት፣ ሴትዋ መጥታ ስታቅፍህ ጥንቸል እንዳቀፈች እንዲመስላት ነው። Okay እሺ፣ mic free።